ታላላቅ አባቶች ስደተኛ ሲሆኑ ስደተኛው ሲኖዶስ የሚል ቅጽል ስም ሲወጣላት ቤተክርስቲያን፣ በወያኔ ደህንነቶች ቤታቸው እየተሰበረ ታላላቅ አባቶች ሲደበደቡ ያኔ ነበር ከል መልበስ ከነበረባት የምትለብሰው።
ያጡ የነጡ ድሆችና በቢላዋ የታረዱ በሰይፍ የተሰየፉ ሕፃናትን ደም ሲመለከቱ ልባቸው በደስታ የሚፈካ መሪዎች ባሉበት ሀገር
በዘረኝነት ፖለቲካ ውስጥ ተዘፍቀው ጀዋር መሐመድ የሚሰብከውን የእልቂት ፖለቲካ አንድ ጳጳስ ሲሰብክ ከማየት በላይ ውርደትና ሞት የለም።
እዚህ ያላችሁ የካቢኔ አባላት አንዳችሁም በዚህ ጉዳይ እጃችሁን ማስገባት አይፈቀድላችሁም። አንዳችሁም አንድ ሰው እጁ እንዳያስገባ በዚህ ጉዳይ።
የትግራይ አባቶች ተገንጥለው የትግራይ ሲኖዶስ እናቋቁማለን ሲሉ ለምንድን ነው ቤተክርስቲያን ከል ያለበሰችው? ለምንድን ያንን ያላስቆማችሁት? ለምን አመፅ አልጠራችሁም? ለዛ
አማርኛ ተናጋሪ ጨካኝና ክፉ ነው፣ ስለሆነም መሞት አለበት። ኦሮመኛ ተናጋሪውም ስለማይታመን፣ ትግረኛ ተናጋሪዎችም ስለሚጨቁኑ መጥፋት አለባቸው።
እንደገና እንደ ህወሓት ሊያጠፋፉን በዘረኝነት ሲሞክሩ እርስዎን እንደ አባት ቆጥሬ እኔ አሜን ብዬ ልቀበልዎት አልችልም።
ሞት የሚያስፈነድቃቸው ሰቆቃ የሚያስጨፍራቸው መሪዎች አሉን። ለመግደል ደግሞ ከላይ እንዳልነው የመግደያ ልዩ ኮድ ሰጥተው እየገደሉ ነው።
ኮብራ ስለቀረ፣ ስልጣን ስለቀረ፣ ስራ አስኪያጅነት ስለቀረ፣ የቤተ ክህነት ስልጣን ስለቀረ እልቂትና ደም መፋሰስን መስበክ ምን አመጣው? ሰላም ለእናንተ ይሁን። የተከበራችሁ የመሆን መልቲሚዲያ ቤተሰቦች እንደምን አላችሁ? ይህ መሆን መልቲሚዲያ ነው። ዛሬም እንደተለመደው ከወቅታዊ ሀገራዊ ፖለቲካዊ አጀንዳዎች መካከል ዋና መነጋገሪያ የነበረውን ርዕስ መርጠን ከእናንተ ጋር ቆይታ የምናደርግ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ የምጋብዛችሁ ብሩክ የሺወርቅ አሰፋ ነኝ። ከሰሞኑ በዚህ ሳምንት ማለትም ትላንት ከትላንት ወዲያ ከፖለቲካ አጀንዳዎች መካከል መነጋገሪያ ሆኖ በ social media ላይ ሲናፈስ ከነበረው አጀንዳ መካከል ዋናው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲኖዶስ ስራ አስኪያጅ የነበሩት ወይም የቤተ ክህነት ስራ አስኪያጅ የነበሩት ብፁዕ አቡነ ጴጥሮስን የተመለከተ አጀንዳ ነው ከሰሞኑ ሲናፈስ የነበረው። እንግዲህ ብፁዕ አቡነ ጴጥሮስ ከዚህም በፊት በተለያዩ ፖለቲካዊ አጀንዳዎች ላይ መነጋገሪያና አጀንዳ ሆነው ሲሰነብቱ ወይም ደግሞ በተለያዩ እንቅስቃሴዎች ላይ መነጋገሪያ ሆነው ሲቆዩ የተመለከትናቸው አባት ናቸው። ከሰሞኑ የሰጡት አንድ ያስተላለፉት በቪዲዮ ቀርጸው ያስተላለፉት አንድ መረጃ ነበረ። እንግዲህ ከዛ ጋር ተያይዞ ብዙ ነገሮች እየተባሉ ይገኛሉ። እሳቸው እንደሚሉት አሁን አቡነ ጴጥሮስ እንደሚሉት የኢትዮጵያን ኦርቶዶክስ ቤተክርስቲያን ለማፍረስና ለማጥፋት ምዕመናኖቿን ለማሰቃየት የመጣ መሪና መንግስት ነው ያለው አሁን ይላል። እውነታው ይህንን ያሳየናል ወይ? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትሪያርክ በሕይወት እያሉ ማንም ሊነቀንቃቸውና ሊያነሳቸው የማይችለውን ታላቅ ሰው ወያኔ ከክብራቸውና ከዙፋናቸው እንዲነሱ አድርጎ ስደተኛ ሲያደርጋቸው አቡነ ጴጥሮስ ምን ያደርጉ ነበር? ያኔ ምንድን ነበር የተናገሩት? ምንድን ነበር ይሰሩ የነበሩት እንቅስቃሴ? በምንም አይነት መልኩ ወያኔን ሲቃወሙ ወይም ደግሞ መንግስትን የህወሓትን መንግስት ወይም የኢህአዴግን መንግስት ሲናገሩ ሲቃወሙ ሰምተናቸው አናውቅም። አሁን አንድ የኦርቶዶክስ ቤተክርስቲያን ፓትሪያርክ ከመሰደድ በላይ ከዙፋኑ ላይ ተነስቶ እንዲሰደድ ከማድረግ በላይ ወንጀል የፈጸመ መንግስት አለ ወይ? ያንን መንግስት ምንም ሳይናገሩ የኖሩ አባት አሁን ሁለቱ ሲኖዶሶች ወደ አንድነት አምጥቶ ቤተክርስቲያንና አባቶችን ከነክብራቸው ምዕመናኖቻቸውን በአንድነት እንዲያስተዳድሩ ያደረገውን መሪ ወይም መንግስት መተቸት የሚችሉበት አቅም አላቸው ወይ? ወያኔን ምንም ሳይናገር የኖረ አባት ማለት ነው። ምን ይሰሩ ነበር ያኔ? አሁን የነበራቸው ወኔና ሞራል በወያኔ ዘመን ለምን አልተፈጠረም ነበር? ያኔ ቤተክርስቲያን ክብሯ አልተነካም? አንድ ፓትሪያርክ ከመሰደድ በላይ የቤተክርስቲያን ክብር የሚነካ ነገር አለ? ያንን ዝም ብለው ያለፉ አባት አብረው ከፓትሪያርኩ ጋር ከመሰደድ በስተቀር ምዕመናኖቹን ለማስተባበር ወያኔ እያደረገ ያለው ድርጊት ስህተት እንደሆነ ለምዕመናኑ እንኳን ለማሳወቅ አንድ ቅንጣት መልእክት ያላስተላለፉ ሰው አሁን በለውጥ ጎዳና እየሄደ ያለውን ያውም ወደ አንድነት አምጥቶ ቤተክርስቲያንን አባቶችን አክብሮ እየኖረ ያለውን መንግስት በዚህ ልክ መተቸት የሚችሉበት አቅም እንዴት ሊኖራቸው ቻለ? ወያኔ ያላጠፋትን የኢትዮጵያ ኦርቶዶክስ ቤተክርስቲያን አሁን ያለው መንግስት ጭራሽ ወደ አንድነት አምጥቶ አንድ ሲኖዶስ እንዲኖር ያደረገውን መንግስት መተቸት የሚችሉበት አንደበት አላቸው ወይ? ወያኔን ያልተቃወሙ አባቶች የት ነበር? ያ ሁሉ ግፍ፣ ያ ሁሉ በደል፣ ያ ሁሉ ስቃይ በህዝብ ላይ ሲደርስ የት ነበሩ አቡነ ጴጥሮስ? በወያኔ ዘመን አባቶች፣ ትላልቅ አባቶች እና አቡነ ሳዊሮስ አሁን ያሉት ሌሎችም ታላላቅ ጳጳሳት ቤታቸው እየተሰበረ፣ ቤታቸው እየተደበደበ፣ በሌሊት በማታ ማንም በማይደርስላቸው ሰዓት በወያኔ በጌታቸው አሰፋ ደህንነቶች ቤታቸው እየተሰበረ ሲደበደቡና ሲዘለፉ ክብራቸው ሲነካ አቡነ ጴጥሮስ የት ነበሩ? ያኔ ኢትዮጵያ ያለው ሲኖዶስ አይመለከታቸውም ነበር? የኢትዮጵያ ኦርቶዶክስ ቤተክርስቲያን አይደለችም? ምንም እንኳን የተለያየ ሲኖዶስ ቢሆንም ለምዕመናን የሚያስቡ ከሆነ፣ ለቤተክርስቲያን ክብር የሚጨነቁ አባት ከሆኑ፣ አንድን የቤተክርስቲያን ጳጳስ፣ አንድን የቤተክርስቲያን አባት፣ አንድ የደህንነት ሹም በሌሊት በማታ ቤታቸው ድረስ ሂዶ በራቸውን እየሰበረ ከመደብደብና ከማዋከብ ያለፈ ወንጀልና በደል ከየት ሊመጣ ይችላል ለኢትዮጵያ ኦርቶዶክስ ቤተክርስቲያን? ያንን ዝም ብሎ ያለፈ አባት ዛሬ ምን አይነት ሞራልና አቅም ኖሮት አሁን ያለውን መንግስት የመተቸት ሞራል ሊያገኝ ይችላል? ለሁለት ተከፍሎ የነበረውን ሲኖዶስ ወደ አንድነት ማምጣት መቻሉ የቤተ ክርስቲያን አንድነት ሊያስጠብቅ እንጂ ሊያጠፋ የመጣ መንግስት እንዳልሆነ ይሄ ማረጋገጫ ማህተሙ ነው። ይሄ ብቻ ማለት ነው። ሌላኛው አቡነ ጴጥሮስ የቤተ ክህነቱ ስራ አስኪያጅ ሆነው በተሾሙበት ጊዜ ከ2 ዓመት በፊት ምናምን የኦሮሚያ ሲኖዶስ አባቶች ወይም የኦሮምኛ ተናጋሪ የሆኑ የሲኖዶሱ አባላት የኦሮሚያ ሲኖዶስን እናቋቁማለን ብለው ወደ 26 የሚሆኑ አባቶች ከቤተ ክህነት ወይም ከሲኖዶሱ ከወጡ በኋላ በተፈጠረው ግርግር ቤተ ክርስቲያን ከል የሚያስለብስ፣ ጥቁር እንድትለብስ የሚያደርግ ምክንያት ነበር ወይ? ያኔ የተፈጠረውን ችግር ከአቅም በላይ ከመጠን በላይ አጡዞ ምዕመናን ወደ አላስፈላጊ እልቂት ውስጥ እንዲገቡ ነገሮችን ካጋጋለውና ካባባሰው ምክንያት አንዱ የአባቶች aggressiveness ነበር። ያኔ በጣም ስሜታዊ ሆነው ከመንግስት ጋር እልክ ተጋብተው ምዕመናኑ አልፎ ወደ ሌላ ጥፋት እንዲያመራ የተደረገበትን ጊዜ እናስታውሳለን። ያኔ እንደ አባት ገስጸው አንተም ተው አንተም ተው ብለው መንግስትንም ቢሆን ተቆጥተው፣ መንግስት ላይ ያሉ ሰዎች እኮ ከነሱ በእድሜ የሚያንሱ ልጆቻቸው የሚሆኑ መሪዎች ናቸው። እነሱን የመቆጣት ሞራል ሊኖራቸው ይገባ ነበር አባቶች። ነገር ግን ያኔ በተፈጠረው ችግር የኦሮሚያ ሲኖዶስን እናቋቁማለን ብለው የወጡት አባቶች ምክንያታቸው ምንድን ነበር? ምክንያታቸው ምዕመናኖቻችንን በቋንቋችን ማስተማር አልቻልንም፣ ቤተ ክህነት ውስጥ የአንድ ቋንቋ እምነት ተከታዮች ብቻ ናቸው የበዙት። በየሁሉም አካባቢ ኦሮሞ በኦሮምኛ፣ ትግሬው በትግርኛ፣ ሲዳማው በሲዳምኛ ሊሰበክና ወንጌል ሊነገረው ይገባል። እንደ አንድ ግለሰብ ወይም እንደ አንድ ዜጋ ሁነን ስናስበው ትክክለኛ ጥያቄ ነው። መንግስት ያለው ምንድን ነው? ያኔ ተነጋገሩና ፍቱት፣ እኔ በእናንተ መሃል ጣልቃ አልገባም፣ በቋንቋችን እንማር የሚል ጥያቄ ቤተ ክርስቲያን ልትፈታው የማትችለው ከአቅሟ በላይ የሆነ ጉዳይ አይደለም፣ ከአባቶች አቅም በላይ አይደለም። ተነጋገሩና ፍቱት ነበር ጥያቄ። አንነጋገርም ያለው ማን ነበር? አፈንግጠው ከወጡት አባቶች ጋርም ከመንግስት ጋርም አንነጋገርም አንደራደርም ብለው ነገሩን ወደ ጥፋት ከመሩት አባቶች ውስጥ በጣም ስሜታዊ ሆነው ምዕመናንን ሲመሩና የተቃውሞ ሰልፉን ሲያጋግሉ ከነበሩ አባቶች መካከል አንዱ አቡነ ጴጥሮስ ናቸው። እውነት እንነጋገር ከተባለ ቤተ ክርስቲያን ከል የምትለብስበት ጊዜ መቼ ነበር? በወያኔ ዘመን ከፓትርያርክነታቸው ተነስተው የኢትዮጵያ ኦርቶዶክስ ቤተክርስቲያንን ጥለው፣ ምዕመናኖቻቸውን ጥለው፣ መንጋውን በትነው በሱዳን በኩል ተሰደው ስደተኛ እንዲሆኑ ከማድረግ በላይ ቤተክርስቲያን ከል የምትለብስበት ጊዜ ነበር ወይ? ትልበስ ከተባለ በንግግር ሊፈታ የሚችለውን ጥያቄ ከአቅም በላይ የማይመለስ ጥያቄ አስመስሎ ምዕመናንን የዛን ያክል ወደ ጥፋት መምራት ተገቢ ነበር ወይ? ከአንድ አባት ይጠበቅ ነበር ወይ? ይሄ ያኔ እኮ መንግስት አንድኛውን አፈንግጦ የወጣውን አካል ደግፏል ወይም የኦሮሚያ ሲኖዶስ እናቋቁማለን የሚሉ አባቶችን እየደገፈ ነው የሚል ነበር።
ያንን ያደረገውም የኦሮሚያ ክልል ፖሊስ ወይም ደግሞ የኦሮሚያ ክልል አስተዳደር ነበር በጊዜው። ጥቃት እንዳይደርስባቸው አባቶችን መጠበቅ የአንድ መንግስት ወይም ደግሞ የአንድ ሀገር የጸጥታ አካል ስራ ነው ይሄ። እንደ መንግስት ግን የኦሮሚያ ሲኖዶስ እናቋቁማለን ብለው የወጡት አባቶች ትክክል ናቸው ያቋቁሙ የሚል አቋም አልያዘም። አሁን ያሉትን ሲኖዶስ ውስጥ ያሉትን ታላላቅ አባቶች እናንተ ትክክል አይደላችሁም ብሎ ግሳጼም አላቀረበም መንግስት። ሁለታችሁ ተነጋገሩ፣ ከእናንተ አቅም በላይ አይደለም፣ እኛ በእናንተ መሀል ጣልቃ አንገባም። ጠቅላይ ሚኒስትሩ የተናገረውም አሁን አቅርቦ ማየት ይቻላል። ሚኒስትሮቹን ሰብስቦ እንደ መንግስት ካልሆነ በስተቀር እንደ ግለሰብ ማንም ጣልቃ እንዳይገባ ብሎ የተናገረው እንደ ግለሰብ የሚገባበት ጉዳይ ስላልሆነ ነው።
ከሚጠበቀው በላይ ሲያደርግ እንደነበረው አሁንም ያደርጋል። ግን እኔን ካልደገፍከኝ አልሰራህም፣ ያንን ካልደገፍከው አልሰራህም የሚባል ነገር ብዙ ጥቅም የለውም። ታስታውሱ ከሆነ በሙስሊም አጋጥሞናል ይሄ ችግር። በብዙ ልመናና ምክክር በውስጥ ውይይት እንዲፈቱ ያደረግነው። አሁንም ያለን አቋም አንድ ነው። በተለየ የምንደግፈው በተለየ የምንቃወመው ኃይል የለም። ሁለቱም ኃይሎች ኦርቶዶክሶች ናቸው። ሁለቱም ጋር ጥያቄዎችና እውነቶች አሉ። አንዱ ጋር ብቻ አይደለም፣ ሁለቱም ጋር አለ። የህዝብን መብት የህዝብን በራስ ቋንቋ የመጠቀም ፍላጎት ሳያፍኑ መፍታት ይቻላል። ያንን ካደረጉ ለነሱም ለኛም እንደ ሀገር ጠቃሚ ነው። ከዛ ውጭ ያለው አማራጭ ብዙ የሚፈይድ አይደለም። ብዙ እጃቸው የሚያስገቡ ኃይሎች አሉ፣ ብዙ ናቸው። እዚህ ያላቸው የካቢኔ አባላት አንዳችሁም በዚህ ጉዳይ እጃችሁ ማስገባት አይፈቀድላችሁም። አንዳችሁም አንድ ሰው እጁ እንዳያስገባ በዚህ ጉዳይ። እንደ ተቋም ከመንግስት ጋር ተጋግዘን አንድነታችንን እንጠብቃለን ካሉና መንግስት የሚያደርገው ነገር ካለ
ያንን ማለት ተነጋግሮ መጨረሻ ላይ በምንድን ነው የተፈታው? በንግግር አይደለም የፈታችሁት? እና አቡነ ሳዊሮስ ተመልሰው ይቅርታ ጠይቀው ከገቡ በኋላ እነዛን ሶስቱ አባቶች አንመለስም፣ አሁንም የራሳችንን ሲኖዶስ እናቋቁማለን ብለው እንቅስቃሴ ሲያደርጉ የኦሮሚያ ፖሊስ ነው በቁጥጥር ስር ያዋላቸው። የአባቶች ተቃውሞ ወይም ያኔ የጠራችሁት አመጽ ያደረገው ነገር ምንድን ነበር? ያኔ ምዕመኑ ሰልፍ ቢወጣ ለሚፈሰው ደም ለሚፈጠረው እልቂት ማን ነበር ተጠያቂ የሚሆነው? እንደ አባት የሚፈጠረውን እልቂት ፈርቶ መንግስት እንኳን ችግር ቢኖርበት ቀስ ብሎ ምዕመኑን አረጋግቶ የመንግስት ባለስልጣናትንም ተቆጥቶና ገስጾ ነገሮችን ማረጋጋት የነበረበት ማን ነበር? በወያኔ ዘመን በጌታቸው አሰፋ የደህንነት አባላት ታላላቅ አባቶች ቤታቸው እየተሰበረ ከመደብደብ በላይ ክብራቸው ከመነካት በላይ ቤተክርስቲያን ከል የምትለብስበት ጊዜ ነበር ወይ? ያኔ ምን ተናግረዋል አቡነ ጴጥሮስ? እሺ የኦሮሚያ ሲኖዶስ አባቶች እንገነጠላለን፣ የኦሮሚያን ሲኖዶስ እናቋቁማለን ማለታቸው ቤተክርስቲያንን ከል ካስለበሰ፣ የትግራይ አባቶች ተገንጥለው የትግራይ ሲኖዶስ እናቋቁማለን ሲሉ ለምንድን ነው ቤተክርስቲያን ከል ያለበሰችው? ለምንድን ያንን ያላስቆማችሁት? ለምን አመፅ አልጠራችሁም? ለዛ የፖለቲካ አጀንዳ ከጀርባው ካልነበረው ያኔ የነበረው እንቅስቃሴ የትግራይ አባቶች ተገንጥለናል፣ የትግራይን ሲኖዶስ አቋቁመናል ሲሉ ማን ነበር የተቃውሞ ንግግር ያደረገው? ማን ነበር አመጽ የጠራው? ለምንድነው በተቃውሞ ያላስቆማችኋቸው? ለምን አልመለሳችኋቸውም? ዛሬ እውነታውን ለምንድነው የምንካካደው እንዴ? ያኔ ቤተክርስቲያን ከል እንድትለብስ የተደረገው ቤተ ማነው ማህበረ ቅዱሳን ውስጥ የነበሩ የፖለቲካ አራማጅ የሆኑ ሰዎች፣ ጽንፈኛ የሆኑ ፖለቲካን አንግበው ነጠላ ለብሰው ሰባኪ በሚመስሉ ሰዎች በተጠራ የተቃውሞ ሰልፍ ነው ቤተክርስቲያን ከል እንድትለብስ የተደረገው። ከል የምትለብስበት ጊዜ ያኔ አልነበረም። ፓትርያርኳ ሲሰደዱ፣ ታላላቅ አባቶች ስደተኛ ሲሆኑ፣ ስደተኛው ሲኖዶስ የሚል ቅጽል ስም ሲወጣላት ቤተክርስቲያን በወያኔ ደህንነቶች ቤታቸው እየተሰበረ ታላላቅ አባቶች ሲደበደቡ ያኔ ነበር ከል መልበስ ከነበረባት የምትለብሰው። ለምንድን ነው ይሄንን እኮ የኢትዮጵያ ኦርቶዶክስ ቤተክርስቲያን ተከታይ ምዕመን እኮ ያውቃል እውነቱን በደንብ እንዴ። የለውጡ መንግስት ገና በሁለት እግሩ ሳይቆም በዘረኝነት የተለከፉ ሰዎች በአራቱም አቅጣጫ እሳት እያነደዱ በነበረበት በዛን ዘመን በየቦታው እየሄደ እሳት እያጠፋ የነበረ መንግስት ነው በሰዓቱ የነበረው። በዛን ጊዜ አባት እንደ አባት የአንድ ትልቅ ቤተክርስቲያን መሪ አባቶች ነገሮችን አረጋግተው ቢያንስ መንግስት አቅም እስኪኖረው ድረስ ትዕግስተኛ መሆን አልነበረባቸውም? ሀገር እንዳይፈርስ ህዝብ እንዳይጠፋ ደም እንዳይፈስ ሲባል በትዕግስት ነገሮችን ማለፍና መቆጣጠር አልነበረባቸውም ወይ? እነሱ ምንድነው ሲያደርጉ የነበረው? በእሳቱ ላይ ቤንዚን ሲያርከፈከፉ ነው የነበረውና አቡነ ጴጥሮስ እንዴ! እንዴት ከአንድ አባት ይህንን ማየት እንችላለን? እኛ እነ ጀዋር ምን አጠፉ? እነ ልደቱ አያሌው አሁን የምናያቸው እነ ሸኔ እነ ፋኖ የሚባሉት ምን አጠፉ? አባቶች እንደዚህ እልቂት ከሰበኩ እንዴ! ሀገሪቱ በዘር ታምሳ እየተቃጠለች ባለችበት፣ በአራቱም አቅጣጫ እሳት እየነደደ በነበረበት ሰዓት እንደገና ቤተክርስቲያንን ከል አልብሶ ሌላ ሌላ የጥፋት እንቅስቃሴ ማድረግ ምን የሚሉት እርምጃ ነበር ያኔ? Okay፣ ያ ትክክለኛ እርምጃ ከሆነ የትግራይ ሲኖዶስ አባቶች ለምን አልመለሳችሁበትም ነው? ለምን የትግራይ ሲኖዶስ አባቶች ሲገነጠሉ አመጽ ለምን አልጠራችሁም? አቡነ ጴጥሮስ ለምን መግለጫ አላወጡም? ያኔ ቤተክርስቲያን ክብሯ ተነካ፣ ከል መልበስ አለባት ለምን አላሉ? እንደ አባት የሰጠናችሁን ክብር ምን አለበት እንደ አባት ተከብራችሁ ብትኖሩበት። አባቶች እንኳን እንዴት ተስፋን መናገር ያቅታቸዋል? ምን እንዲሆን ነው የሚፈለገው ይሄ ህዝብ? ዘረኛው፣ ብሔርተኛው፣ ስልጣን ናፋቂው፣ ጥቅሙ የተነካበት ሁሉ በዛም በዚህም እየጎተተ ሰላም በሚነሳበት ሀገር ላይ እንደገና ደግሞ ታላላቅ አባቶች ናቸው ብለን በጵጵስና ደረጃ የሾምናቸው የምናከብራቸው አባቶች እንደገና ሀገር ሲያምሱ እንመልከት። ከዚህ በላይ ሞት፣ ከዚህ በላይ ውርደት አለ? ምን ማለት ነው? ይሄ እኮ ሀገርንም ምዕመንንም ቤተክርስቲያኗንም መናቅ እኮ ነው ይሄ። እኔ ሌላው ምዕመን ምን እንደሚል አላውቅም። እንደ አንድ የኦርቶዶክስ እምነት ተከታይ ግን አቡነ ጴጥሮስ የቤተ ክርስቲያኗን ክብር ነው እየነኩ ያሉት። በሚሊዮን የሚቆጠረው ምዕመን ክብር ነው እየነኩ ያሉት። የሌላ እምነት ተከታይ ቤተክርስቲያንን አንቋሸሸ፣ የቤተክርስቲያን እምነት ተናገረ ብለን ለምን ቅር ይለናል? ራሳቸው ትላልቆቹ አባቶች የቤተክርስቲያን ክብርና የራሳቸውን ክብር ካልጠበቁ፣ በዘረኝነት ፖለቲካ ውስጥ ተዘፍቀው ጀዋር መሐመድ የሚሰብከውን የእልቂት ፖለቲካ አንድ ጳጳስ ሲሰብክ ከማየት በላይ ውርደትና ሞት የለም። ይህንን ቤተክርስቲያን ራሷ እንዴት እንደምታየውና እንዴት እንደምታወግዘው አላውቅም። ተነጋገሩ ማለት ጥፋት ነው ወይ? በዛን ዘመንስ በዛን ጊዜ ተነጋግራችሁ ፍቱት፣ ከእናንተ አቅም በላይ አይደለም፣ እኛ በእናንተ ጉዳይ አንገባም ማለት ወንጀል ነው ወይ? ይሄ እናውቃለን እኮ እነ መለስ ዜናዊ እነ ጌታቸው አሰፋ እኮ በሲኖዶሱ ስብሰባ ላይ ተሳትፈው ሲኖዶስ የሚወስነውን ውሳኔ እኮ ጌታቸው አሰፋ ነበር አርቅቆ የሚሰጣቸው የሚወጣውን መግለጫ። ስለ ልማታዊ ባለሀብትነት፣ ስለ ልማታዊ መንግስት ነበር ቤተክርስቲያን የምታወጣው መግለጫ እኮ የሚሰብከው በአቡነ ጳውሎስ ዘመን። እናውቃለን እኮ፣ ዞር ብለን ማየት ይቻላል። ማን ነበር በቤተክርስቲያን ጉዳይ ጣልቃ አልገባም፣ አባቶች ራሳችሁ ተነጋግራችሁ ፍቱት የሚል መሪ ማን ነበር የነበረው? ይህንን recognition መስጠት እንዳንድ ትልቅ አባት እውነትን መናገር፣ ወንጌል እውነት ነው። ያንን ወንጌል የሚሰብኩ በትልቅ ጵጵስና ደረጃ ላይ ያሉ አባት ይህንን እውነት እንዴት ሊክዱት ይችላሉ? እንዴት ማመን ይቻላል? ይሄን እኔ አንድ ፖለቲከኛ፣ አንድ ዘረኛ ፖለቲካ እንደዚህ ቢያወራ አይገርመኝም፣ በየቀኑ የምንሰማው ዜና ስለሆነ። አቡነ ጴጥሮስ ግን ከአንድም ሁለት ሶስት ጊዜ እየደጋገሙ ክብራችንን እየነኩ ነው ያለው፣ እንደ ሀገርም እንደ ቤተ ክርስቲያንም ማለት ነው። እሳቸው እንደ አንድ አባት የሚጠበቅባቸውን ኃላፊነት ሳይወጡ የመንግስትን ጥፋት ነው ሊነግሩን የሚፈልጉት። ጥፋት እንኳን ቢኖር ማለት ነው። እንደ አንድ አባት ምን አድርገዋል እሳቸው? አመፅና ሽብር ከመቀስቀስ ውጪ ከስደተኝነት አምጥቶ በቤተ ክህነት ስራ አስኪያጅነት ሹመት ሰጥቶ፣ ወይም መንግስት አይደለም ሹመት የሚሰጠው በእርግጥ፣ ከስደተኝነት አምጥታ የቤተ ክህነቷ ስራ አስኪያጅ አድርጋ የሾመች ቤተክርስቲያን ዛሬ ከቤተ ክህነት ስራ አስኪያጅነታቸው ስለተነሱ ነው። የስልጣን ጥያቄ ነው። ልክ እንደነ ጀዋር እንደሌላው የጽንፈኛ ፖለቲከኛ አቡነ ጴጥሮስ እያነሱ ያሉት እኛ ብቻ ነን ዙፋኑ ላይ መቀመጥ ያለብን ነው። ሌላው ጳጳስ ሌላው አባት አይመለከተውም። ምዕመኑ ያውቃል መንግስት የሚሰራውን፣ አባቶች የሚሰሩትን፣ ማን ምን እንደሚያደርግና ምን እንደሚሰራ ጠንቅቆ ያውቃል። ግን በዚህ ልክ እንዳንድ ተራ ፖለቲከኛ ወርዶ ዘረኝነትና እልቂትን ደም መፋሰስን መስበክ ያሳፍራል፣ በጣም ያሳዝናል። እንዳንድ ኢትዮጵያዊ፣ እንዳንድ የኦርቶዶክስ ቤተክርስቲያን እምነት ተከታይ በጣም የሚያሳፍር ድርጊት ነው። በዚህ መግለጫቸው ላይ ከሚያነሷቸው ነገሮች ውስጥ መንግስት አማራን፣ ኦሮሞን፣ ትግሬን አጠፋለሁ ብሎ ተናግሯል ይላሉ።
ገዳዮቻችን በግልጽ ነግረውናል። አማርኛ ተናጋሪ ጨካኝና ክፉ ነው፣ ስለሆነም መሞት አለበት። ኦሮሞኛ ተናጋሪውም ስለማይታመን፣ ትግረኛ ተናጋሪዎችም ስለሚጨቁኑ መጥፋት አለባቸው እያሉ ይህንን ክፉ ሰይጣናዊ ስራ የሚሰራ አካል አቁም በማለት መስራትና መናገርም ያለብን ሰዋዊ ግዴታችን ነው።
እንደምትሰሙት ነው የሚናገሩት። ይህንን ነው አቡነ ጴጥሮስ እያወሩ ያሉት። የት ቦታ ላይ፣ መቼ፣ በምን ሰዓት፣ በምን ለብቻዎት ነው የሰሙት እንዴ? በጣም ብዙ እኮ ለኢትዮጵያ የሚቆረቆሩ ልጆች አሏት እኮ ኢትዮጵያ። እንደዚህ አድርጋለሁ አንድም ብሔር አይደለም እኮ እሳቸው እያወሩ ያሉት፣ ኦሮሞውንም አማራውንም ትግሬውንም አጠፋለሁ ብለዋል ነው እያሉ ያሉት። ምን ማለት ነው እንዴ? እሳቸው እኮ ዲያስፖራ ሆነው ውጭ ሀገር በኖሩበት ዘመን ኢትዮጵያን ለማዳን ዋጋ እየከፈሉ፣ ስለ ኢትዮጵያ የሚገዳቸው፣ ስለ ኢትዮጵያ ኦርቶዶክስ ቤተክርስቲያን የሚጨነቁ፣ ስለ ምዕመናኖቿ የሚያስቡ አባቶችም ተከታዮችም አሏት እኮ ኢትዮጵያም ሆነች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች አሏት የሚቆረቆሩ። ሁሉንም ብሔር አጠፋለሁ የሚል መንግስት ባለበት ሀገር ላይ እንዴት ምዕመኑ ዝም ብሎ ሊገዛ ይችላል ብሎ ምዕመኑን ህዝብን እንዴት በዚህ ልክ ይናቃል? ንቀት እኮ ነው ይሄ። አጠፋችኋለሁ እያልን ነው እየኖርን ያለ ነው ማለት ነው። የት ቦታ ነው የሰሙት ይሄን? ከየት ነው ያመጡት? አሁን ይሄ እኔ አሁን ደግመው ሲሰሙት ራሳቸው የማያፍሩበት ከሆነ በጣም ያሳዝናል። ራሳቸው ሲሰሙት ማለት ነው። እኛ አይደለንም እኮ፣ እኔ ደግሜ ስናገረው ራሱ ይቀፈኛል። ራሳቸው ደግሞ ሲሰሙት የሚያፍሩበትን ነገር ነው የሚናገሩት። ይሄ መንግስት በአራቱም አቅጣጫ ለውጡ ከመጣበት ጊዜ ጀምሮ በአራቱም አቅጣጫ የሚተኩሱበት ዘረኞች፣ ብሔርተኞች፣ የሃይማኖት ጽንፈኞች ናቸው። ኢትዮጵያን አንድ ሊያደርግ የመጣ መንግስት ነው የምንለው በምክንያት ነው። የሚቃወሙትን ሰዎች በሙሉ በዝርዝር መጥራት እንችላለን፣ ከአቡነ ጴጥሮስ ጀምሮ። አቡነ ጴጥሮስም ዛሬ በሰማነው ባለፈውም በደገሙት መግለጫቸው የአማራ ብሔርተኛ የዘረኝነት ፖለቲካ ውስጥ እንደገቡ በግልጽ እያረጋገጡልን ያሉት። ስለዚህ ከሳቸው ጀምሮ የዚህ የለውጥ መንግስት ላይ እየተኮሱ ያሉት ወላ ፋኖ፣ ሸኔ፣ ህወሓት፣ ሌላው በግለሰብ ደረጃ እነ ጀዋርን መጥራት ትችላለን። ዘረኝነትና ጽንፈኝነት ላይ የቆሙ ሰዎች ናቸው በዚህ መንግስት ላይ እየተኮሱ ያሉት። ይህም መንግስት መቀየር አለብን፣ ኢትዮጵያ ሊያጠፋ ነው የመጣው የሚሉን፣ ኢትዮጵያን እናጠፋለን፣ እንበታትናታለን፣ እንቆራረሳታለን፣ ተገንጣዮች ነን የሚሉ ነፃ አውጪ ነን ባዮች ናቸው። በአራቱም አቅጣጫ እየተተኮሰበት የኢትዮጵያን አንድነት ለማስከበር እየሰራ ያለ መንግስት ነው። ይሄ ነው እውነታው። እየመረረውትም ቢሆን የሚወጡት ሀቅ ይሄ ነው። ግን በዚህ ልክ መዋሸት፣ የሌለ ታሪክን ፈጥሮ ማውራት ለምን ሲባል አንድ የሃይማኖት አባት እኮ እንደ ሃይማኖት አባት ዓለም በቃኝ ብሎ ምዕመኑን ወደ ተሻለ መንግስተ ሰማያትን ሊወርስ የሚችልበትን የሰማዩን መንግስት ናፍቆ የሚኖር አባት ኮብራ ስለቀረ፣ ስልጣን ስለቀረ፣ ስራ አስኪያጅነት ስለቀረ፣ የቤተ ክህነት ስልጣን ስለቀረ እልቂትና ደም መፋሰስን መስበክ ምን አመጣው? ዓለም በቃኝ ያለ አባት፣ በጵጵስና ደረጃ ያለ አባት አንድም ብሔር ወክሎ እንዴት ዘረኝነትን ይሰብካል? ክርስቶስ ዘር አለው ወይ? ኦርቶዶክስ ተዋሕዶ ቤተክርስቲያን ዘር አላት ወይ? የኦሮሞውም የወላይታውም የሲዳማውም የትግሬውም የአፋሩም የሁሉም አይደለችም ወይ ቤተክርስቲያን? እንዴት ነው እርስዎ ዛሬ የአማራ ፖለቲከኝነት ላይ ቆመው፣ ዘረኝነት ላይ ቆመው እንደዚህ ዘረኝነትን በድፍረት ሊሰብኩ የቻሉበትን ሞራል ከየት ነው ያመጡት? እንዴት ነው ልጆቹን ሊያስተምሩ የሚችሉት ስለ አንድነትና ስለ ፍቅር? እኔም ምንድን ነው የምማረው ከእርሱ አሁን? በዚህ ልክ ምዕመናኑን የሚያሳፍር፣ ቤተክርስቲያንን የሚያዋርድ የውሸት መረጃ ነው አቡነ ጴጥሮስ እየነዙ ያሉት። እኔ አሁን አባትን መምከር፣ አቡነ ጴጥሮስን መምከር በእኔ አቅም አይደለም፣ በሲኖዶሱ አባቶች እንኳን የሚሞከር እንዳልሆነ ይገባኛል። በእኩልነት በተመጣጣኝ እውቀት ላይ ያሉ ሰዎች ስለሆኑ፣ ሚዛናቸውም እኩል ስለሆነ ቀና ብሎ አቡነ ጴጥሮስን መምከርና እንደዚህ መናገር ከአንድ ምዕመን አይጠበቅም።
ግን እርሳቸውም ከአንድ አባት የሚጠበቅ ነገር አይደለም እያደረጉ ያሉት። ለዛ ነው ቀና ብለን የምንናገረው። እንደ ልጅ ክብር ካልሰጡኝ፣ እንደ ልጅ የሚገባኝን ትምህርት ከሳቸው ካላገኘሁ፣ እንደ አንድ የኦርቶዶክስ እምነት ተከታይ የአንድ ኦርቶዶክስ እምነት አባት የሚያስተምረውን አስተምሮ በሚገባኝ ልክ ካላገኘሁ እንደ አባት አክብሬያቸው ልኖር አልችልም። የሚያወሩት በሙሉ ምድር ላይ የሌለ፣ በ7 ዓመቱ የለውጥ ሂደት ውስጥ ያላየነው፣ ካየነው በተቃራኒ ነው እየነገሩን ያሉት እሳቸው። አሁን እሳቸው ያወጡትን መግለጫ ማወዳደር ከፈለጋችሁ ሸኔ ከሚያወጣው ወይም ፋኖ ከሚያወጣው መግለጫ ጋር ሂዱና አገናዝቡ። እነ ዘመነ ካሴ፣ እነ ጃልመሮ የሚያወሩትንና አቡነ ጴጥሮስ ያወጡትን መግለጫ ሂዳችሁ ተመልከቱት። ምንም ልዩነት የለውም። ወይ ለይቶላቸው ካባቸውን አውልቀው ቆባቸውን አንስተው አሁን ፖለቲካ ውስጥ ገብቻለሁ፣ የአንድ ብሔር ፖለቲካ አቀንቃኝ ነኝ ብለው ፖለቲካ ፓርቲ ውስጥ ይግቡና ይወዳደሩ፣ ይፎካከሩ። አይ ካሉ ደግሞ አባትነታቸውን አክብረው ቤተክርስቲያናችን አክብረው ይኑሩ። ሁለት ቦታ እየረገጡ መኖር አይቻልም። እንዴት ነው ክብር የሚጠበቀው በዚህ ሰዓት በዚህ ጊዜ? እርስዎ ያላከበሩት ምዕመን፣ እርስዎ ያላከበሩት የኦርቶዶክስ ቤተክርስቲያን ተከታይ እንዴት ክብር ሊሰጦት ይችላል? አይጠበቅም። በዚህ ሰዓት ለእርስዎ ክብር አሁን የሚጠብቁም አይመስለኝም። እርስዎ በየቦታው የሚወሰደውን የንጹሐን ደም መፍሰስ ለማስቀረት በአራቱም አቅጣጫ ወታደሩን እያሰለፈ፣ የኢትዮጵያ መከላከያ ሰራዊት ዋጋ እየከፈለ የሕዝብን ሰላም ለማስከበር እየሰራ ያለ መንግስት አንድ ቀን ቤተክርስቲያን እንደ ቤተክርስቲያን ባወጣችው መግለጫ አሁን እነዚህ ታጣቂዎች በየቦታው እያመጹ ያሉ ታጣቂዎችን ስም ጠርተው ፋኖ የሚባለው ሸኔ የሚባለው ከጥፋት እርምጃው መቆጠብ አለበት ብሎ ሲናገሩ ሰምተን አናውቅም። መግለጫ ባወጡ ቁጥር ሁለቱ አካላት ወደ ሰላም ይምጡ ነው እያሉ የሚናገሩት። ጭራሽ አሁን አቡነ ጴጥሮስ ማን እሳት እያነደደ እንደሆነ፣ ማን ደም እያፈሰሰ እንደሆነ እያወቁ የንጹሐንንና የህፃናትን ደም ሲያይ የሚስቅ መንግስት ነው ያለው ይሉናል።
መልካም ነገር በሕዝብ መካከል ሲመለከቱ በሐዘን ልባቸው የሚሰበር፣ ነገር ግን ደግሞ ያጡ የነጡ ድሆችና በቢላዋ የታረዱ በሰይፍ የተሰየፉ ሕፃናትን ደም ሲመለከቱ ልባቸው በደስታ የሚፈካ መሪዎች ባሉበት ሀገር የመነኑ ሰዎች መታረድ፣ አዛውንት መምህራንን አፍኖ መውሰድ ምን ሊነግረን ይችላል? ሰው በግፈኞች እያለቀ እየሰማና እየተመለከተ በደስታ ችግኝ ተከላ የሚወጣ፣ ግን ደግሞ ሰዎች ታረቁ ሲባል ነጠላ ዘቅዝቆ የሚያለቅስ ክፉ መንፈስ በተጠናወተው የፖለቲካ ስሪት።
እኔ በጣም አፍራለሁ አሁን ይህንን ስሰማ። አሁን የሰማችሁትን ቪዲዮ ደግሜ ስሰማው አፍራለሁ። ብሔርተኞችና ዘረኞችን ልክ አስገብቶ ይቺን ሀገር ወደ አንድነት ለማምጣት እየታገለ ያለ መንግስት ስለሆነ እንጂ እርስዎ እንደሚሉት በህፃናት ደምና በንጹሐን ደም መፍሰስ የሚደሰት መንግስት ቢሆን መከላከያ ሰራዊቱን እያዘመተ በየጊዜው የሚነሳበትን አመጽ በየቦታው እየሄደ እሳት እያጠፋ ለምን ይኖራል? ለምን ያደርጋል ያንን? ቤተ ክርስቲያንን በሚገባት ልክ አንድ የቤተ ክርስቲያን እምነት ተከታይ ወይም አንድ የቤተ ክርስቲያን አባት እንደዚህ አይነት ጥፋት የሚፈጽሙ፣ የንጹሐንን ደም የሚያፈሱ ታጣቂ ኃይሎች በስም ጠርቶ ማውገዝ ካልቻለ እነዚህ ታጣቂዎች ጋር እየተዋጋ ኢትዮጵያን አንድ ለማድረግ የንጹሐንን ደም ከመፍሰስ ለማስቆም ለማዳን ንጹሐንን ለማዳን እየሰራ ያለው መንግስት መተቸት የሚችልበት አንደበት የለውም። መጀመሪያ ፋኖ የሚባለውን ደም አፍሳሽ፣ ሸኔ የሚባለውን ንጹሐንን የሚገለውን አሸባሪ ቡድን በስሙ ጠርታችሁ አውግዙ መጀመሪያ። ከዛ በኋላ መንግስት ስላደረገው ጥፋት ትነግሩናላችሁ። እኛ ሰላም ያጣነው በየቦታው በሬ ሽጦ መሳሪያ በሚገዛ ነፃ አውጪ ነኝ ባይ በሚል ጎረምሳ ነው አገር እየታመሰች ህዝብ ሰላም እያጣ ያለው። ያንን አሸባሪ ቡድን ሳትናገሩ መንግስትን በየቦታው እሳት እያጠፋ ያለውን መንግስት ኢትዮጵያዊነት ከመታወቂያችን ላይ ተፍቆ ብሔር አማራ፣ ኦሮሞ የሚል ነገር ተጽፎብን የነበረውን ታርጋ ተለጥፎብን የነበረውን አጥፍቶ ወደ ኢትዮጵያዊነታችን እየመለሰን ያለውን መንግስት የምተቹበት አንደበት የላችሁም እናንተ። እነዛን ጽንፈኛ ሰዎች፣ ጽንፈኛ አሸባሪዎች መታገልና መገሰጽ የማትችሉ አባቶች ከሆናችሁ።
ምንም እንኳን አሁን የሀገር መፍረስ የህልውና አደጋ ባይኖርብንም ሀገር ባለባት የዘረኝነት ትርክት እንዴት ወደ አንድነት የሚያመጣ ትርክት እንፍጠር እያልን ባለንበት ሰዓት እንደ አባት አግዘው አንድነታችንን ማበርታት ሲገባውት እንደገና ሊያለያዩን፣ በዘር ሊያስተላልቁን፣ እንደገና እንደ ህወሓት ሊያጠፋፉን በዘረኝነት ሲሞክሩ እርስዎን እንደ አባት ቆጥሬ እኔ አሜን ብዬ ልቀበልዎት አልችልም። ይህንን ነው ማለት የምፈልገው። በአጠቃላይ በወያኔ ዘመን ኦርቶዶክስ ቤተክርስቲያን ስትዋረድ የትም ያልነበሩ አባት፣ የትግራይ ሲኖዶስ አባቶች ተገንጥለው የትግራይ ሲኖዶስ አቋቁመናል ብለው ሲናገሩ ስራ አስኪያጅ ነበሩ የቤተ ክህነት። እርሶ ምንም ነገር ያላደረጉ አባት ነዎት። የኦሮሚያ ሲኖዶስ አባቶች ተገነጠሉ ብለው ቤተክርስቲያን ከል እንድትለብስ ያደረጉት በዚህ ልክ ነው የተቃረነ ነገር የሚሰሩት እርሶ። እንዲህ አይነት ፖለቲካ ተሸክመው ገብተው ነው ቤተክርስቲያናችንን ሀገራችንን እያመሱ ያሉት። እንዴት ትውልድ የሚፈራው አባት ሊፈራ ይችላል? ቤተክርስቲያን ውስጥ እንደዚህ አይነት ፖለቲካ እየተራመደባት፣ ከዘር የሌላት፣ እምነት ምንድነው ብሔር የሌላት፣ ክርስቶስን አምና በሰማያዊ ዜግነት ሰማያዊውን ሕይወት ናፍቃ የምትኖረውን ቤተክርስቲያን የአንድ ብሔር ፖለቲካ አቀንቃኝ ለማድረግ የሚሞክሩ ሰዎች ቤተክርስቲያን ውስጥ እስካሉ ድረስ ምዕመናኑም ቤተክርስቲያኑም ሰላም አያገኙም። ይሄንን ሁሉም ምዕመን ማወቅ አለበት። ዛሬ አቡነ ጴጥሮስ ወጥተው ባስተላለፉት መልእክት ምናልባት የራሳቸውን ክብር እያጡ ይሄዳሉ እንጂ ኢትዮጵያ የነበረባትን የመፍረስ አደጋ ተሻግራ ወደ ብልጽግናዋ እየሄደች ነው። ኦርቶዶክስ ቤተክርስቲያን የነበረባትን የመጥፋት አደጋ፣ የመፈራረስ፣ የመፈረካከስ አደጋ ተሻግራ በህልውናዋ በአንድ ሲኖዶስ እየተመራች የምትቀጥልበት ዘመን ላይ ነው ያለነው። ምናልባት እርስዎ የሚያወሩት ነገር እንደኛ አይነት የቤተክርስቲያን ተከታይ ምዕመናን ሊያበሳጭ ይችላል እንጂ፣ እንዴት አባቶች ይሄን ያደርጋሉ ብለን አንገታችንን ሊያስደፋን ይችላል እንጂ ቤተክርስቲያኗን ሊነቀንቃት አይደለም። የስኒ ማዕበል ሊያስነሳ የሚችል ወሬ አይደለም የምታወሩት። እናንተ ግን ክብራችሁን ማጣታችሁ ያሳዝናል በጣም። ምዕመኑም ነቅቶ እንደዚህ አይነት የዘረኝነት ፖለቲካ የሚያራምዱ አባቶችን no ብሎ አንድነቱን የሚፈታተን መልእክት፣ ዘረኝነትን የሚሰብክ፣ ልዩነትን የሚሰብክ፣ ደም መፋሰስ ብቻ የሚታየው አባት እንደ አባት መቁጠሩን ማቆም አለበት። ምዕመኑ ራሱ እንደ አንድ ግለሰብ ነው የማወራው። ይሄንን እንደ አንድ የኦርቶዶክስ እምነት ተከታይ ሆኜ ነው የምናገረው። ስለዚህ ሊሰማን ይገባል። የሌላ እምነት ተከታይ ቤተክርስቲያን እምነትን አንቋሸሸ፣ ተናገረ ብለን የምንጮኸውን ያክል የራሳችን አባቶች የቤተክርስቲያንን ክብር ሲነኩ no ልንላቸው ይገባል። ይበቃል። ሀገር ያለባት በዘረኝነት ፖለቲካው የሚያናፍሱ በጣም በቂ ዘረኞች ስላሉን ቢያንስ አባቶች እንኳን ከዚህ ውጡ። አንፈልግም አባቶች እንዲህ አይነት ፖለቲካ ውስጥ እንዲገቡ። የኢትዮጵያ ኦርቶዶክስ ግን ሲኖዶሱ አሁንም ያሉት አባቶች ራሳቸውን መርምረው እንደዚህ አይነት ቆሻሻ ፖለቲካ ከቤተ ክርስቲያኗ ጠርገው ሊያስወጡ የሚችሉበትን መንገድ መፈለግ አለባቸው። ወይ ካባችሁን አውልቁና ወደ ፖለቲካችሁ ግቡ፣ ወይ ካባችሁን ለብሳችሁ ሲኖዶስ ውስጥ ቁጭ ብላችሁ ምዕመናኖቻችሁ ምሩ። አለቀ። ይሄ ነው ሊሆን የሚችለው። እኔ ከዚህ በላይ አንደበትም ቃላትም የለኝም። በጣም ስሜታዊ ሁኜ ተናግሬ ከሆነ ይቅርታ ጠይቃለሁ። ነገሩ በጣም ስሜታዊ የሚያደርግ ስለነበረ ነው። Anyway ለዛሬ ያለኝ መልእክት ይሄንን ይመስላል። የተከበራችሁ የቻናላችን ተከታዮች መሆን መልቲሚዲያን like፣ subscribe እና share ማድረጋችሁ እንዳትረሱ። እንዲሁም ደግሞ መሆን መልቲሚዲያ መደገፍ አለብን፣ ማደግ አለበት ይሄ ቻናል ብላችሁ የምታምኑ ወዳጆቻችን ከስር ያለውን የባንክ account በመከተል ድጋፍ ልታደርጉልን እንደምትችሉ በዚሁ ላሳውቃችሁ እፈልጋለሁ። ሌላው በ super chat እና በ super thanks ልታግዙንና ልትደግፉን እንደምትችሉም ላስታውሳችሁ እወዳለሁ። አብራችሁ ስለነበራችሁ እጅግ አድርጌ አመሰግናለሁ። በሌላ ፕሮግራም እስከምንገናኝ ሰላም በያላችሁበት ለእናንተ ይሁን።